የአለኝታ የሬዲዮ ድምፅ ነው። የአለኝታ ሬዲዮ በይስሐቅ ድረስ የበጎ አድራጎት ድርጅት የሚዘጋጀው የአማርኛ ፕሮግራም ዘወትር ቅዳሜ ከሰዓት በኋላ በ AM 900 አየር ሞገድ ከ9 ሰዓት እስከ 9 ሰዓት ተኩል ድረስ በሎስ አንጀለስና በአካባቢው ለሚኖሩ ኢትዮጵያውያን ህብረተሰብ የሚያስተላልፈውን ዝግጅት እዚህ ላይ ይጀምራል።
አድማጮቻችን እንደምን ከርማችኋል? የአለኝታ ሬዲዮ ድምፅ እንደተለመደው ዘወትር ቅዳሜ በቀጥታ የሚተላለፈውን ፕሮግራም አሁን ይጀምራል። ዕለቱ ቅዳሜ የካቲት 29 ቀን 2006 ዓ.ም ሲሆን ዝግጅቱን የማቀርብላችሁ ኖህ ገብረ እግዚአብሔር ነኝ። በመጀመሪያ አርዕስተ ዜና። ዩክሬን ለሱዳን ስለሚሰጥ መሬት፣ የእድር ስብሰባ፣ የአማርኛ ትምህርት። ሩሲያ በቅርቡ በዩክሬን ዜጎችን ለመከላከል በሚል ሰበብ ወታደሮችን እያስገባች እንዳለ በመገናኛ ብዙሃን በሰፊው እየተገለጸ ይገኛል። ይህ በእንዲህ እያለ የአሜሪካ ፕሬዝዳንት ባራክ ኦባማ ለ2 ሰዓት የሚፈጅ ከአቻቸው የሩሲያ መሪ ፑቲን ጋር ቢነጋገሩም ውጤት አልተገኘለትም። አሜሪካንም ሩሲያን ወደ ድርድር ጠረጴዛ እንድትመጣ ብትጠይቅም ሩሲያ አልተቀበለችውም። በተጨማሪም ክሪሚያ የምትባለው የዩክሬን ግዛት ወደ እናት ሀገሬ ሩሲያ እቀላቀላለሁ ብላ ውሳኔ በማሳለፏ ችግሩን የበለጠ አወሳስቦታል። እንዲሁም የአውሮፓ መንግስታት በሩሲያ ላይ ማዕቀብ ለመጣል መከፋፈላቸውም እየተነገረ ነው። ሩሲያ በበኩሏ ይህ ውሳኔ ሁሉንም ወገኖች ይጎዳል በማለት አስጠንቅቃለች። ለሱዳን ይሰጣል እየተባለ የሚወራው መሬት ጉዳይ አሁንም እያነጋገረ ነው። የብዙ ኢትዮጵያውያንን ቀልብ ይዞ የሚገኘው ይኸው ለሱዳን ይሰጣል የሚባለው መሬት ጉዳይ መንግስት ምንም ነገር እንደማያውቅ ሲናገር፣ የቀድሞ የኢትዮጵያ መንግስት ፕሬዝዳንት የሆኑት ኮሎኔል መንግስቱ ኃይለማርያም ግን መሬትን በተመለከተ ለሱዳን ለመስጠት በስልጣን በነበሩበት ጊዜ ምንም አይነት ስምምነት እንዳልነበረ ለአንድ ቴሌቪዥን ጣቢያ ቃለ ምልልስ ላይ አስተያየታቸውን ሰንዝረዋል። በመጪው እሁድ መጋቢት 7 ቀን 2014 ከቀኑ 3 ሰዓት ጀምሮ በይስሐቅ ደረስ በጎ አድራጎት ድርጅት ውስጥ የእድር አባልነት ስብሰባ ይደረጋል። በዚህ ዕለት አባል ለመሆን የምትፈልጉ በሎስ አንጀለስና አካባቢው ነዋሪዎች በድርጅቱ አድራሻ 6820 ላቴራ Boulevard Suite 100 መጥታችሁ የአባልነት ፎርም ስለሚሰጥ በዕለቱ ተገኝታችሁ መሙላት የምትችሉ መሆኑን የድርጅቱ ስራ አስኪያጅ አቶ አሰፋ ደረስ ለዝግጅታችን ክፍል አስታውቀዋል። ዘወትር ቅዳሜ ከጠዋቱ 9 ሰዓት ጀምሮ ከ10 በላይ ለሚሆኑ አሜሪካኖች በድርጅቱ ውስጥ አማርኛ ትምህርት እየተሰጠ ይገኛል። ስለዚህም ሁላችሁም ልጆቻችሁን ይዛችሁ እንድትገኙ ሲሉ የድርጅቱ ስራ አስኪያጅ አቶ አሰፋ በድጋሚ አስታውቀዋል። ዜናው አበቃ። አድማጮቻችን፣ ከሙዚቃና ከማስታወቂያ በኋላ ፕሮግራማችን ይቀጥላል። ከቀሪው ዝግጅታችን ጋር አብራችሁ እንድትቆዩ እንጋብዛችኋለን። መልካም ቆይታ።
መውደድ ናፍቆት ባይኔ ላይ ያዞረ፣ ትዝታህም ጎኔ አብሮኝ ያደረ፣ እጠብቅሃለሁ በስስት በናፍቆት፣ የኔን ሁለመና ካላንተ ማነው ጉድ? የኔን ሁለንተና ካላንተ ማነው ጉድ? ማነው ጉድ? ናለይ ናለይ የኔ ፍቅር፣ ናለይ ናለይ የኔ መውደድ፣ ናለይ ናለይ ትናፍቀኛለህ እስካይህ ድረስ። በፍቅር ታምሜ ፍቅርህ አድኖኛል። ህመም መድኃኒቴ አንተው ነህ ገብቶኛል፣ አንተው ነህ ገብቶኛል፣ ገብቶኛል። እወድሃለሁ፣ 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 እወድሃለሁ።
አድማጮቻችን፣ ከዶክተር ኤርምያስ ድረስ ጋር ውይይቱን የማቀርብላችሁ አሰፋ ድረስ ነኝ። በመጀመሪያ ዶክተር ኤርምያስ የሕፃናት ሐኪም ሆኖ በአሜሪካን ሀገር በራሳቸው የግል ቢሮ ውስጥም ሆነ በፍላሽንግ ሆስፒታልና በኒውዮርክ ሆስፒታል ከ23 ዓመት በላይ የሰሩ ሲሆን አሁንም በዚህ ሙያ በእነኚህ ሆስፒታሎች እያገለገሉ ይገኛሉ። በዛሬው ዕለት ከእኛ ጋር በመቅረብ ለህብረተሰባቸው ስለ ልጆች ጤና በሙያቸው ያፈሩትን እውቀት ጠቃሚ ነው ብለው ያሰቡትን ሊያካፍሉን ቀርበዋል። ዶክተር ኤርምያስ በይስሐቅ ድረስ የበጎ አድራጎት ድርጅት በሚዘጋጀው ያለኝታ ሬዲዮ ፕሮግራም ላይ ቀርበው ባለው እውቀትና የሥራ ልምምድ ለህብረተሰባችን ለማስተማር ስለተገኙልን በድርጅቱ ስም በጣም አመሰግናለሁ። እንኳን ደህና መጡልን።
ጤና ይስጥልኝ። በዚህ አጋጣሚ መድረኩ ተሰጥቶኝ ስለ ህጻናት አንዳንድ ምክር ለወላጆች እንዳበረክት ስለተጋበዝኩ የአይዛክ ድረስ የበጎ አድራጎት ድርጅት የሚያዘጋጀውን ያለኝታ ሬዲዮ አመሰግናለሁ። በዚህ ፕሮግራም ላይ በየጊዜው የህጻናትን ጤና በሚመለከቱ ለወላጆች ጠቃሚ የሆነ ምክሮችን እናቀርባለን። የዚህም ፕሮግራም ዓላማ ህብረተሰቡ ስለ ህጻናት ያለውን እውቀት አካብቶ ህጻናት ጥሩ ጤንነት እንዲኖራቸው ነው። ብዙ ወላጆች መጀመሪያ ልጆቻቸውን ሲወልዱ ጭንቀታቸው ከፍ ያለ ነው። ነገር ግን ቆም ብለን ነገሮችን ካስተዋልን ህጻናት በደንብ ከተመገቡ፣ ንጽህናቸው፣ ደህንነታቸው ከተጠበቀና ጥሩ የወላጅ ፍቅር ካገኙ ሌላውን እድገት ራሳቸው ያሟላሉ።
ዶክተር ኤርምያስ፣ ከላይ በዝርዝር የጠቀሷቸው ነጥቦች በአንኳርነት ያስቀመጧቸው ልጆች ምግብ በደንብ ከተመገቡ፣ ንጽህናቸው ከተጠበቀ፣ ደህንነታቸው ማለትም በእንግሊዝኛ safety የሚባለው ከተሟላላቸው እና ጥሩ የወላጅ ፍቅር ካገኙ ሌላውን ሁሉ በተፈጥሮ ያሟላሉ ብለዋል። አዲስ ወላጆች ብዙ ጊዜ ብዙ ነገር ግራ ስለሚያጋባቸው በመጀመሪያ እስቲ ስለ ምግብ በዝርዝር ገለጻ ቢያደርጉልን።
በመጀመሪያ ስለ ምግብ እንወያይ። ጡት ማጥባት ወይስ ፎርሙላ የሚለውን ጥያቄ ብዙ እናቶች ወዲያውኑ እንደወለዱ ያቀርባሉ። የጡት ወተት ጠቃሚነቱ የተፈጥሮ ምግብ ስለሆነ ብዙ ከፎርሙላ የተሻሉ ምግቦች አሉት። አለርጂ አያመጣም። ከብዙ የህፃን ህመሞች ይጠብቃል። የሆድ ድርቀትም አያመጣም። ለአንጀት በጣም ተስማሚ ስለሆነ እናትና ልጅን በጣም ያቀራርባል። አንዳንድ ጊዜ ወላጆች ልጆች ብዙ ጊዜ ዳይፐር ያስለውጡት የእናት ወተት ስናጠጣቸው ይላሉ። ነገር ግን እቀልድባቸዋለሁ። የእናት ወተት ዳይፐር መግዛት ይሻላል ፎርሙላ ለፎርሙላ ገንዘብ ከማውጣት እና ለልጁም ጠቃሚ ስለሆነ በዚሁ ቀጥሉ እላቸዋለሁ። ምን ያህል ጊዜ ነው ደግሞ ማጥባት ያለብን ብለው ጥያቄ ያቀርባሉ። በዚህ ጊዜ ከ10 ደቂቃ እስከ 20 ደቂቃ በእያንዳንዱ ጡት ማጥባት ይቻላል። በየ2 ሰዓቱ። የጡት ወተታችን በቂ አይደለም፣ ምን እናድርግ በሚሉበት ጊዜ አንዳንድ ጊዜ በቂ ሆኖ በቂ አይመስላቸውም ለእናቶች። ስለዚህ ምንድን ነው የምላቸው፣ በ24 ሰዓት ውስጥ ልጆቻችሁ እስከ 6 ጊዜ ሽንታቸውን ከሸኑ በቂ ወተት አላቸው። ስለዚህ ህጻናት በጠቡ ቁጥር ደግሞ እናቶች ብዙ ወተት ይኖራቸዋል። ይህ ሁሉ ሆኖ ካልሆነ የጡት ወተታቸውን መጠኑ እንዲጨምር organic mother's milk supplement ስላለ እሱን ገዝቶ እንደ ሻይ ማታ ማታ መጠጣትና መሞከር ይቻላል። ለእናቶችስ ምንድን ነው ጥቅሙ? ለእናቶች ብዙ ጊዜ በእርግዝና ጊዜ ብዙ ክብደት ስለሚጨምሩ ክብደታቸውን እንዲቀንሱ ያደርጋቸዋል። ለወደፊቱም የጡት ካንሰርን ይቀንሳል። ከዚህ በላይ ለቤተሰብ ደግሞ የገንዘብ ወጪንም ይቀንሳል። እስካሁን ድረስ ስለ እናት የጡት ወተት ተወያይተናል። አሁን ደግሞ ስለ ፎርሙላ እንወያይ። ፎርሙላ መጠኑ የታወቀና የተለካ ስለሆነ ለልጆቹ የተፈለገውን መጠን ያህል መስጠት ይቻላል። ቫይታሚንና iron ውስጡ አለ። አነሳቸው ብሎ ማሰብ አያስፈልግም። አንጀት በቶሎ ስለማያደቀው ልጆቹ ቶሎ ቶሎ መመገብ የለባቸውም። ይህም ደግሞ ለእናቶች ትንሽ እረፍት ይሰጣል። እናቶች ደግሞ ብዙ ጊዜ ከወለዱ በኋላ ከታመሙና መድኃኒት መውሰድ ካለባቸው ወተት ማጥባት ስለማይችሉ ፎርሙላ በዚህ ጊዜ አጋጣሚ በጣም ጠቃሚ ነው። አባቶች ልጆቻቸውን የመመገብ እድል ስለማያገኙ ይሄ ፎርሙላ እድል ይሰጣቸዋል። መጥፎነቱ ውድ ነው፣ ሆድ ያደርቃል። እንደ ጡት ለሕፃኑ የተፈጥሮ ምግብ የለውም። ሌላ ደግሞ ፎርሙላ አንዳንድ ጊዜ መበጥበጥ አለበት። Powder መልክ ነው የሚመጣው። ሌላ ጊዜ ደግሞ መሞቅ ስላለበት አንዳንድ ሰዎች በሚያሞቁበት ጊዜ ማይክሮዌቭ ይጠቀማሉ። ማይክሮዌቭ የልጅን ፎርሙላ ለማሞቅ መጠቀም ማንኛውም ወላጅ የለበትም። ጠርሙሱን በመንካት ሙቀቱ ስለማይታወቅ ልጆችን አፋቸውን ሊያቃጥላቸው ይችላል።
ዶክተር ኤርሚያስ ስለ ሕፃናት የምግብ ምርጫዎች ጥሩ ጎኑንና መጥፎ ጎኑን ገለጻ አድርገውልናል። አሁን ደግሞ ስለ ሕፃናት ደህንነት ወይም safety ስለሚባለው ቢያብራሩልን።
አሁን ደግሞ ስለ ሕፃናት ደህንነት ወይም በእንግሊዝኛ safety ስለሚባለው ሁኔታ እንወያይ። ሕፃናት በጀርባቸው እንጂ በሆዳቸው መተኛት የለባቸውም። ልጆችን በሆዳቸው ማስተኛት በጣም አደገኛ ነው። ትራስን እና የሕፃናት መጫወቻ የመሳሰሉትን ነገሮች ከሚተኙበት ቦታ ማራቅ ያስፈልጋል። የሚተኙበት አልጋ ሲሰራ ችግር የሌለው መሆኑን ማጣራት ወይም recall እንዳለው check ማድረግ ያስፈልጋል። ገላቸውን በሚታጠቡበት ጊዜ የውሃውን ሙቀት መገምገም አስፈላጊ ነው። ልጅን ማር አለማብላት፣ ማር በጣም አደገኛ ነው። ልጆች ወይም ደግሞ የቤት እንስሳት በቤት ውስጥ ካሉ አስፈላጊውን ጥንቃቄ ማድረግ፣ የቤት አልጋና car safety recall እንዳለ በኢንተርኔት check ማድረግ ያስፈልጋል። የቤት ኤሌክትሪክ ሶኬት መዘጋት አለባቸው። ልጆችን ከፍ ያለ ቦታ ላይ አስቀምጦ ለብቻቸው ጥሎ መሄድ አደገኛ ነው። ቤት ውስጥ ያሉ መድኃኒቶች በሙሉ ልጆች የማይደርሱበት ቦታ በደንብ መቆለፍ አለባቸው። ቤትን የማጽጃ የመሳሰሉትን ኬሚካሎች ደግሞ ለብቻቸው ተቆልፎ መቀመጥ አለባቸው።
ዶክተር ኤርሚያስ ስለ ሕፃናት ደህንነት ወይም በእንግሊዝኛ safety ተብሎ ስለሚጠራው ወላጆች መጠንቀቅ ያለባቸውን ጥንቃቄ በደንብ ገለጻ አድርገውልናል። አሁን ደግሞ ስለ ንጽህና ቢያብራሩልን።
ማንኛውም ቤተሰብ የልጆችን ምግብ የሚያዘጋጅና ስለ ልጆች ጥንቃቄ የሚያደርግ ሰው እጁን በደንብ መታጠብ አለበት። ልጆች ከትምህርት ቤት ሲመለሱ፣ አባት ከስራ በሚመለስበት ጊዜ፣ እናት ከስራ በምትመለስበት ጊዜ ቤት ውስጥ ገብተው ህጻናትን ከመንካታቸው በፊት እጃቸውን በደንብ መታጠብ አለባቸው። ብዙ ጊዜ ወላጆች ወደ ሐኪም እንድሄድ የሚያደርጉ ነገሮች ምንድን ናቸው? ልጄ ምን ቢሆን ነው ወደ ሐኪም መሮጥ ያለብኝ የሚለውን ጥያቄ እንዲረዳቸው በማለት አንዳንድ ነጥቦችን ማንሳት እፈልጋለሁ። ማንኛውም ህጻናትን በሚመለከት ነገር አንድን ነገር ከማድረግ በፊት ከሐኪም ቀጠሮን ጠብቆ ጥያቄዎችን በጽሁፍ አስቀምጦ መወያየት ይቻላል። ነገር ግን በአስቸኳይ ሐኪም ማየት የሚያስፈልጉበት ብዙ ምክንያቶች ቢኖሩም በመጠኑ ልገልጽ እፈልጋለሁ። አንደኛ፣ የህጻናት ቆዳቸውና ውስጡ አይናቸው ወደ ቢጫነት ሲለወጥ ወይም jaundice የሚባለው ነገር በእንግሊዝኛ። ሁለተኛ፣ ትኩሳታቸው በፊንጢጣ ተለክቶ ከ100.4 በላይ ሲሆን ካስታወኩ፣ ቅምጫ ከበዛባቸው። ሶስተኛ፣ ክብደት ሳይጨምሩ ሲቀሩ፣ በተለይም ከተወለዱ ከ2 ሳምንት በኋላ ምግብ የመብላት ስሜታቸው በጣም ሲቀንስ። አራተኛ፣ እትብታቸው ውሃማና መግል ሲያወጣና መሽተት ሲጀምር። አምስተኛ፣ መተንፈስ በሚያስቸግራቸው ጊዜ። ስድስተኛ፣ በሚመገቡበት ጊዜ ከንፈራቸው አካባቢ ወደ ሰማያዊነት ሲለወጥ የልብ በሽታዎች ሊኖሩባቸው ስለሚችሉ። ሰባተኛ፣ መጥፎ አወዳደቅ ሲወድቁ። ስምንተኛ፣ በጣም ለብዙ ጊዜ ሲያለቅሱ። እነዚህ ሁኔታዎች ካጋጠሟችሁ ዶክተራችሁ ጋር ደውላችሁ ወይም ደግሞ እንደ ሁኔታው አመዛዝናችሁ ወደ emergency room መሄድ ያስፈልጋል።
ዶክተር ኤርምያስ አዲስ ስለተወለዱ ልጆች ወላጆች ምን አይነት እንክብካቤ ማድረግ እንደሚገባ ጠቅለል ባለ ሁኔታ ለህብረተሰባችን ለሰጡት ትምህርት በይስሐቅ ድረስ የበጎ አድራጎት ድርጅት የሚዘጋጀው ያለኝታ ሬዲዮ ስም ከልብ አመሰግናለሁ። ለወደፊቱም በተለያየ ዕድሜ ውስጥ ያሉትን ልጆች ምን አይነት እንክብካቤ እንደሚያስፈልጋቸው ትምህርት እንደሚሰጡን እየጠየቅኩ ለዛሬው ትምህርት እግዚአብሔር ይስጥልን፣ ደህና ሁኑልኝ እላለሁ።
ምነው ወዳጄ ምነው ክብርት ተመስገን የኛ ጌታ ከጧት አንስተ እስከ ማታ። አብ ልጁን ሰቅሎ ክብር ጠርቷል። በመድኃኔዓለም አዳም ድኗል። የኢየሩሳሌም ገዳም ቄስ አማን ሲል ያድራል ሲቀድስ ምን አሳሰበው ለኛ ሰው ዓለም በቃኝ ላለው። ምነው ወዳጄ ምነው አርብሮ ቆሞን ሲያስቀድስ ከደጀ ሰላም ሲመለስ ብጠራው ዝም አለኝ ወይ ፍርጃዬ፣ አቤት አቤቱ ጌታዬ። አምላክ ግብር ሰርቶ ያበላል ይላሉ። በምድር ቀሪ የለም ሁሉም ይጠራሉ። አምላክ ግብርህን እንዳታሳንሰው እምቢ ብሎ አይቀርም አንተ የጠራኸው ሰው። ይናምነው
የዕለቱ ግጥም ርዕሱ እምነት ነው ወይ ሥራ? አምላክ ልጠይቅህ እባክህ ንገረኝ፣ ለማወቅ እሻለሁ አንተው ግለጽልኝ። ወንጌልህን ባነበው ትእዛዝህንም ሆነ ሥራህንም ባየው፣ በጣም ብመራመር ባወጣ ባወርደው፣ የኔ አእምሮ ነው ወይ ፈጽሞ የማይገባው? ምን እንዲሠራ ነው ልጅህን የላከው? ደሃ አትል ወይ ሀብታም፣ ቀጭን ነው ወይ ወፍራም፣ ቀይ ነው ወይ ጠይም፣ ወጣት ሽማግሌ ብለህ አታዳላም፣ አንደኛውን ካንዱ ለይተህ አታይም። የሰው ልጅ ፍጥረትህን በአምሳል ፈጥረኸው፣ ያንተ ዓይን ለምን ነው በጣም የተለየው፣ ሁሉን በእኩልነት ሁልጊዜም የሚያየው? መንገዱን አስበህ ለሁሉም ተልመህ ፍጥረትን ሁሉ ለዓላማ የፈጠርህ አንተው ግለጽልኝ ለምን ነው የመጣህ? ምነው ንጉሥ ሆነህ የመሰልህ ተራ፣ ገና ስትወለድ ከእንስሶቹ ጋራ በአህያ ተጭነህ ወጣህ ያን ተራራ። ተወለድህ ተብሎ ትንቢት ሆነ ሥራ። መምጣትህን ሲሰማ የአገር መሪው ፈራ፣ ልጆቹን አረደ ፈጽሞ ሳይራራ። ይገባህ ነበረ ንጉሥ ሊሰግድልህ፣ ሰረገላው ሁሉ ላንተ ሊቀርብልህ፣ እምቢልታው ሊነፋ አዋጅ ሊያውጁልህ፣ ፍንጥዝያ እልልታ ሊሆን ለፍጥረትህ፣ አንተን ለመቀበል ልንሰለፍልህ፣ መፈጸም ስትችል ምን ብታስብ ይሆን በረት የተወለድህ? አንተው ግለጽልኝ ይብራልኝ ብርሃንህ። ቀኔንም ተረከብ፣ ሥራዬንም አስብ፣ መንፈሴንም ሰብስብ፣ ትእዛዙን ልፈጽም ላሟላለት ለአብ፣ ለሰው እንጂ ለእኔን የሚለው ድክመቴን እባክህ አጥፋልኝ አክብ ጭንቅላቴን። ጾሞ አለ ጹሙ፣ ጸልዮ ጸልዩ፣ እግርም ማጠቡን ጥምቀቱንም አዩ። ቀንም ሆነ ሌሊት ለብዙ ዘመናት ምንም ሳትታክት ያስተማርኸው ትምህርት ኖረህ አሳየህን አስርቱን ቃላት። አምላክ ታውቀዋለህ ችግሬን ሳላውቀው፣ መፍትሔውም ቢሆን ሁልጊዜም በእጅህ ነው። ለዓላማ ስለሆን እኔን የፈጠርኸው፣ አልጸልይም ለእኔ ቃል ገባሁኝ ይኸው። ከራሴ ፍላጎት ይሻለኛል ያንተው። አምላክ አትቆጣ አልጸልይም ምልህ፣ አንተው ተናግረሃል ግልጽ ባለው ቃልህ። አመንሁ ፈጣሪ ብሎ ቢሰግድልህ፣ እምነት ያለ ሥራ ባዶ እንደሆን ገልጸህ፣ እምነቴን አግዘው በሥራ እንዳሳይህ። አምላክ ልጠይቅህ ተናገር አብራራ፣ እኔም ከመንግሥትህ ቦታ እንዳገኝ ስፍራ። ምን ነው የምትፈልገው እምነት ነው ወይ ሥራ?
ዛሬ ነው ዛሬ ፋሲካ ነው ዛሬ፣ ዛሬ ነው ዛሬ ዓመት በዓል ነው ዛሬ። መጣሁ በርሬ ካንቺው ነው አዳሬ፣ መጣሁ በርሬ ካንቺው ነው አዳሬ። አይቴ ተሐውር ዝማማ ደንገጸ ኩሉ ይወድሱኪ በዜማ የመረጡሽ ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ። ክፉ አይንካሽ ደግ ደግሽን እንስማ የእኛን ባህር ዳር ቆንጆችን ከተማ።
እንኳን ገባችሁ ብለሽ ሩቅ እንግዳሽ ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ። የጎጃም የጎጃሟ ለፍቅር ልዩ ነው ጣሟ። የጎጃም የጎጃም ለፍቅር ልዩ ነው ጣሟ። የጎጃም የጎጃሟ ለፍቅር ልዩ ነው ጣሟ። የጎጃም የጎጃም ለፍቅር ልዩ ነው ጣሟ። ውረጅ እስክስታ ሆይ አርግልኝ መታ ሆይ ከፈትፈት ይበል ሆይ ልግባ በሆታ ሆይ አጫወትኳት ሆይ አዝናናኋት ሆይ በደርብ ደርብ ሆይ በሶስት ምት ሆይ በደናሽ ነው ወይ ሆይ እንደምንድነሽ ሆይ በደናሽ ነው ወይ ሆይ በደና ነው ወይ ሐሳብ ላንድ አፍታ ሆይ ይቀየራል ወይ ቅድም ነብሪት ሆነ ሆይ አልነበርሽም ሆይ ጨዋታው ሲበርድ ሆይ ደከም ከማልሽ ሆይ አምጪ ጨዋታ ሆይ ውረጅ እስክስታ ሆይ። ዛሬ ነው ዛሬ ፋሲካ ነው ዛሬ፣ ዛሬ ነው ዛሬ አመት በዓል ነው ዛሬ። መጣሁ በርሬ ካንቺው ነው አዳሬ፣ መጣሁ በርሬ ካንቺው ነው አዳሬ። የጎጃም የጎጃሟ ለፍቅር ልዩ ነው ጣሟ። የጎጃም የጎጃም ለፍቅር ልዩ ነው ጣሟ። የጎጃም የጎጃሟ ለፍቅር ልዩ ነው ጣሟ። የጎጃም የጎጃም ለፍቅር ልዩ ነው ጣሟ።
አድማጮቻችን፣ የይስሐቅ ድረስ የበጎ አድራጎት ድርጅት ያለኝታ የሬዲዮ የአማርኛ ፕሮግራም ለሎስ አንጀለስና ለአካባቢው ለሚኖሩ ኢትዮጵያውያኖች ከ9 ሰዓት ከ9 ሰዓት ተኩል ድረስ የሚያቀርበውን ፕሮግራም እዚህ ላይ ያበቃል። በሚቀጥለው ሳምንት በተመሳሳይ ሰዓት እስክንገናኝ ድረስ በሰላም ቆዩን።
ቀን ጀንበሯ ሆይ የአድማሷ ፍካት ሆይ ለምለም ዘንባባው ሆይ በሰልፍ ያጀባት ሆይ የኮራው ጣና ሆይ የአባይትነት ሆይ ባህር ዳር ላንቺ ሆይ ሆኗል ውበት ሆይ ለምለሙ ምድሯ ሆይ ደመቅመቅ ያለው ሆይ ደሴት ገዳሟ ሆይ ታምር ሚባል ሆይ ያ ብሩህ ሰማይ ሆይ ሐይቁ ሀዋ ሆይ ላያት ማራኪ ሆይ ሆኗል ግርማዋ ሆይ ሰፊው ጎዳናሽ ሆይ የአየርሽ ማዛ ሆይ መንፈስ አዳሽ ነው ሆይ ቀልብ የሚገዛ ሆይ አርሶም ነግዶ ሆይ አሳም በማስገር ሆይ ባህር ዳር ማደር ሆይ ጦማ ያሳድር ሆይ ውረጅ እስክስታ ሆይ አርግልኝ መታ ሆይ እማሙ ነይ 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 እማሙ ነይ ነይ ነይ። የባህር ዳር አሳን ጠይም ዘመን ማና የባህር ዳር አሳን ጠይም ዘመን ማና አሰኛለሽ ሁሉን ወዲህና ወዲህና ዘመድዬ ነይ ነይ ዘመድዬ ነይ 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 ሰውነቴ ነይ ነይ ሰውነቴ ነይ ነይ ሰውነቴ ነይ ነይ ሰውነቴ ተሰራጨሽብኝ